አልማዝ ሀዘን።
ከቤተሰቦቼ ሙስሊም፣ እኔም ክርስቲያን ነኝ።
ደስ ይላል በጣም።
12 ልጆች ነን።
አንድ እናት።
አይ እሷን ብትወስዳት ይሻላል በስራ ጎበዝ ስለሆነ ይባላል ማለት ደሴ ከተማ ማለት ነው።
ለምንድን ነው?
እሱ ለዘመድ ፈልጎኝ ማለት ነው ስራ ያስቀጠረኝ። ቤተሰቦቼ ይሙቱም ይኑሩም አላውቅም ነበረ። እነሱም እኔ እንደሞትኩ ነው የሚያውቁት። ድምጤ ጠፋ። ግን የማስበው እነሱ የበደሉኝን ነገር በውስጤ አስባለሁ።
ማነው እንዲጠሉሽ የሚያደርገው?
የሌላ ሀገር ዜጎች አሉ።
እዛ ይመጣሉ እንግዳ ሆነው?
አዎ ምም አለው እምድን ሁሉ አልመሰለኝም ነበረ። የሆነ እግሬን ሰባራ ሆኜ ወደ ሀገር እንደምገባ ነበር ያሰብኩት።
ጫማ እያመረትሽ ነው ያለሽው?
ይቻላል በ150,000 ብር ገዛው።
ኦ፣ monetize ያልተደረገ ገዛሽው?
አዎ።
የፍቅር ህይወት ሳለሽ እንዴ?
ብዙም አይደለም ፍቅር ላይ።
ለምን?
የሆነ ዘመድ ቤት አስቀመጠኝና መጣሁ ብሎ ሄደ። ከዛ እኔ ልብሴን ያዝኩኝና ወጣሁ ማለት ነው።
ፈራሽ? ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? ሰላም ናችሁ ወይ? ዛሬም የልቤ እውነት የተሰኘው ፕሮግራማችን ላይ ነው የምንገኘው። በርካታ እህቶቻችን ከአረብ ሀገር ነው እየመጡ ወደ እኔ ታሪካቸውን እያካፈሉኝ ያሉት። Almost ወደ 50% በላይ የአረብ ሀገር ታሪክ ይበዛዋል። እና ለምንድን ነው ስደተኛ እየሆኑ ያሉት? ለምንድን ነው እህቶቻችን በየጊዜው ወደ አረብ ሀገር እየሄዱ ያሉት የሚለውን ነገርን በደንብ ልናጤነው ይገባል። መሄዱ ምን ያህል መጥፎ ነገር አለው፣ ጥሩ ነገር አለው የሚለውን ነገር በደንብ እንድታስተውሉና እንድታዩ እፈልጋለሁ። መሄድ የምትፈልጉ የሄዳችሁም ሰዎች የተመለሳችሁም ሰዎች ራሳችሁን በደንብ እንድትፈትኑበት ስለምፈልግ ነው እንዲህ አይነት እንግዶችን እየጋበዝኩ ያለሁት። እና የዛሬውን ባለ ታሪኬ ታሪኳ ከአረብ ሀገር ይጀምራል። ሴራሚክ፣ የሽንት ቤት ሴራሚክ እግሬ ላይ ወድቆ ተሰብሬ ነበር። ከዛም በኋላ በኮሮና ምክንያት በጣም ብዙ መከራ አይቻለሁ። ሌሎችም ብዙ ልነግርሽ የሚገቡኝ ሌሎች እህቶቼ ሊማሩበት የሚገባ ታሪክ ይዤ ያለው እና ልታቀርብኝ ይገባል ብላ እኔም ደግሞ ያን ተቀብዬ ጋብዣታለሁ። የዛሬዋ ባለ ታሪክ ታሪክ ምን ይመስላል? ከኢትዮጵያ አረብ ሀገር፣ ከአረብ ሀገር ደግሞ ምናምን እያል እየተመላለሰን በደንብ ነው የምናወራው። እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 የስልክ መስመራችን ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የአምስት የአምስት ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ባለ ታሪክ አድርገን እንጋብዛቸዋለን ማለት ነው። እኔ አርቲስት ገነት ንጋቱ ከእናንተ ጋር እቆያለሁ። ዩቲዩብ ቻናሌን subscribe፣ like እና comment ማድረግ እንዳትረሱ። የዛሬ ባለ ታሪኬ አልማዝ ትባላለች። ታሪኳ ምንድን ነው?
ከወገብ ጋር በተገናኘ እንዴት ነው?
እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
አስደገፍ ሚስት
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው እሱ። Amazing.
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው የካስማ ፈርኒቸር። በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር ነው። እንዴት ነሽ?
እንዴት ነሽ ገኒ?
ሰላም ነሽ ወይ?
እግዚአብሔር ይመስገን።
ታዲያስ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እስቲ ሙሉ ስምሽ አልማዝ ማ?
አልማዝ ሀሰን እባላለሁኝ። የትውልድ ቦታዬ ወሎ ነው።
ወሎ። አልማዝ ሀሰን።
አልማዝ ሀሰን።
ተደባልቋል ሙስሊምና ክርስቲያን።
አዎ።
በጣም ደስ ይላል። በጣም።
ያው ከቤተሰቦቼ ሙስሊም እኔም ክርስቲያን ነኝ።
አንቺ ክርስቲያን ነሽ?
እኔ ክርስቲያን ነኝ፣ ቤተሰቦቼ ሙስሊም ናቸው። ወሎ አይደለሁ?
ሙስሊም ናቸው።
አዎ።
በጣም ነው የሚገርም። ታሪክሽን ከወሎ ልጀምር።
አዎ፣ ትንሽ ከቤተሰቦቼ ቀንጨብ አድርጌ ልንገርሽ።
ኧረ አዎ እንዴ፣ ከዛ ካልሰማሁማ።
አስተዳደጌ ያው ወሎ ክፍለ ሀገር ነው። የ14 ዓመት ልጅ ሆኜ ነው ወደ አዲስ አበባ የመጣሁት እና ትንሽ ያው ቤት ውስጥ ብዙ ልጆች አለን እና ትንሽ ስለ ሁሉም እኔ ጫና ይበዛብኝ ነበረ።
ስንት ልጆች?
12 ልጆች ነን።
አንድ እናት?
ከአንድ እናት።
እውነትሽን ነው?
12 ልጆች ማለት ነው።
እኛ በአራት ብለናል።
እና አሁንም መውለድ ይፈልጋሉ እነሱ።
ከምርሽ ነው?
አዎ።
አዎ፣ ልጆች በድላቸው ይደጉ እያሉ ነው እነሱ።
ያው ሁሉም አሁን ትተው ወጥተዋል። በነገራችን ላይ ማንም ሰው የለም አሁን በሰራተኛ ነው ያሉት።
ኧረ ተይ።
አዎ።
እና ለእኔ የኔን እየነገርሽ ነው። ነገ ብቻሽን ነው የምትቀሪው።
አይ ልጅ እኮ በነገራችን ላይ በቃ እኔ አንዳንድ ጊዜ ሳስበው የልጅ ሀብታ ትሆኝና በኋላ እንደገና የልጅ ድሃ ትሆኝ።
አዎ አይደለ?
የምር አዎ። አሁን ላይ ቤተሰቦቼ ሰራተኛ ነው ያሉት።
ወይኔ ጉዴ ነው። እኔም እኮ በጣም የሆነ ጊዜ በኋላ እኔ
ያው ራሳቸውን ተቻሉ ሁሉም ይወጣሉ።
ማምጣት ነው ወይ መውለድ በ14 ዓመት?
እኔ መጀመሪያ በ14 ዓመት የወጣሁኝ። በ14 ዓመት ነው የወጣሁት።
እስቲ እንዴት ወጣሽ? እስቲ ወደዛ መጀመሪያ እዛ እንዴት አደግሽ ነው?
የወጣሁበት ምክንያት ያው እዛ ያደግኩት እኔ እንጃ ትንሽ ከቤተሰቦቼ ጨቆን ብዬ ነው ያደግኩት ብዬ አስባለሁ።
ለምን?
በቃ በስራ ሴት እኔ ነበርኩኝ መጀመሪያ። ያው የመጀመሪያ ወንድሞች አሉኝ።
እሺ፣ የመጀመሪያ ሴት ነሽ?
ነው አይደል? ሴት አዎ፣ እንደዛ ነኝ። እና ቤት ውስጥ በጣም ጫና ይበዛብኝ ነበር። እናቴን አገለግል ነበረ እና እናቴም ትንሽ ነኔ ያላት እንትን በቃ ስራ ስራ ላይ ነው። ትምህርት መማር እንድማር አይፈልጉም። ስራ እንድሰራ ነው የሚፈልጉት። እኔ ደግሞ ጓደኞቼ ትምህርት ቤት ገብተዋል እና መማር እፈልጋለሁ። ሁሌም በቃ የትምህርት ነገር በጣም ነበር የምወደውና ሰዎች እንድማር አይፈልጉም። ቤት ውስጥ በቃ እንድሰራላቸው የእነሱ ሰራተኛ ሆኜ ትዳር ይዤ እንድኖር ነው የሚፈልጉት። ከዛ የሆነ ጊዜ ላይ በቃ በራሴ ፍላጎት ተደብቄ ሄጄ ተመዘገብኩ ትምህርት ቤት ማለት ነው። አስተማሪያችን ደግሞ የራሴ ዘመድ ነበረ። ከ1 እስከ 5 እዛ ተማርኩ ማለት ነው።
በጉልበትሽ?
በራሴ ፍላጎት ማለት ነው። ጭራሽ ትምህርት ቤት ስገባ እናቴ አበደች። በቃ ማን ስራውን ማን እንደሚሰራት እናያለን አለች ማለት ነው። ሄጄ ስመዘገብ ግን በቃ ተመልሼ ስመጣ በቃ የምትገለኝ ነበር የመሰለኝ። ሁሉም በቃ ያን ጊዜ እናቴም አኮረፈ፣ ቤተሰቦችም ወንድ አባቴም እንደዛው ማለት ነው። የኔ በታች ግን ወንድሞቼ እየተማሩ ነው።
ወንዶች ይማራሉ፣
ወንዶችም ይማራሉ። ከዛ ደግሞ ከኔ በታችም ያሉ ሴቶችም አሉ። እነሱም ሄደው ተመዝግበዋል። እኔ ብቻ በቃ እንድማር አይፈልጉም። በቃ የሚፈልጉ ጉልበቴን ነበረ።
ቤት ውስጥ ጎበዝ አገልጋይ ነበርሽ?
በጣም ጎበዝ አገልጋይ ነኝ። የ7 ዓመት ልጅ ሆኜ ነው እናቴን ማገልገል የጀመርኩት ማለት ነው።
በዛም
በጣም በቃ ሰው አይን ላይ ገባሁኝ። እናቴ ጭራሽ ትዳሯን ትታው እኔ እሷን ትዳር እኔ የምኖርላት ማለት ይቻላል።
እውነትሽን ነው።
የምር። እና
የአባትሽን መንከባከብ እሷን ለባሏ ማድረግ
ልጆቹን በአጠቃላይ ማለት ነው። ልጆቹንም ሁሉንም የቤቱን እቃ ምን አለቀ ምን ማለት አስቤዛው ምን እንትን አለ ምናምን ብዬ የማስበው እኔ ነኝ። ከዛ ስራ በጣም ጫና በዛብኝ። በቃ እኔ መውጣት ፈልጋለሁ። ጓደኞቼ የተማሩ ሄዱ። እንደገና ደግሞ በቃ አልተመቸኝም። ከዛ ወጣሁ ማለት ነው። የወጣሁበት አስተማሪ ነበረ። አስተማሪ የኛ ዘመድ ነው። ከዛ አባቴን ይጠይቀዋል። ያው በስራ በጣም ጎበዝ ስለሆንኩኝ አካባቢው ላይ በቃ ስሜ ይነሳል ማለት ያስን ተፈራ ልጅ ምናምን ነገር እባላለሁ። ከዛ የሆነ ሰው አባቴን ይጠይቀዋል። ያስን ተፈራ ልጅ ልውሰዳት ወይስ የኔ ጎረቤታችን ልጅ አለኝ? አይ እሷን ብትወስዳት ይሻላል በስራ ጎበዝ ስለሆነ ይባላል ማለት ደሴ ከተማ ማለት ነው። እሱን እነ ስልጠና ወደ ደሴ ይመጣል።
ለምን እንደሚወስዱሽ?
ዘመድ ጋር እሱ ለዘመድ ፈልጎኝ ማለት ነው ስራ ያስቀጠረኝ።
እሺ።
ከዛ በኋላ በቃ ያስን ተፈራ ልጅ ውሰዳት ይባላል። ወሰደኝ። ደሴ መጣሁ ከተማ ማለት ነው። ከዛ እዛ እየሰራሁ እያለ ኮምቦልቻም ዘመድ ነበረችኝ። እኔ ልውሰድሽ እያልኩኝ ለምን አንቺ ሌላ ሰው ጋር ትሄጃለሽ ብላ እሷ ተቆጣች። ተመልሼ ኮምቦልቻ ወረድኩ ማለት ነው። እዛ እንደቆየሁኝ 7 ወር እንደቆየሁኝ ያው ሰው ቤት ነው የምሰራው። ከዛ እዛ ደግሞ ሴትየዋ አልተመቸችኝም ነበረ። ሄድኩ ወጣሁ ማለት ነው። ግን መንገድ ላይ ምን እንደ እንትና እንዳለኝ አላውቅም። የሆነ ደላላ ቤት እየጠየቅኩ እያለ የሆነ ሰው አጋጠመኝ ማለት ነው። ከዛ የደላላ ቤት የት ነው ምናምን ስለው እዚህ ቦታ ሂጂና ጠይቂ ምናምን፣ እኔ ግን እኔ ራሴ ተያዥ ሆንሻለሁ አለኝ ማለት ነው።
ሳያውቅሽ?
ምንም አያውቀኝም። በቃ ህፃን ነኝ፣ ትንሽ ነኝ፣ በጣም ትንሽ ነኝ። በቃ እንትን አለንም እና አንቺ ቆይ ችለሽ ሰው ቤት ትሰሪያለሽ አለኝ። አዎ ችግር የለውም እሰራለሁ አልኩት ማለት ነው። ከዛ በኋላ የሆነ ሊስትሮ ጠራጊ ነው እሱ ጋር ወሰደኝ። ያ ሊስትሮ ጠራጊ ደግሞ የአዲስ አበባ ትኬት የሚቆርጥበት ሰውዬ ያውቀዋል፣ ደንበኛው ነው። ከዛ እሱ እኮ ሰው እፈልጋለሁ ብሎኛል እና እንደዚህ ጋር አገናኝሻለሁ አለኝ። ያ ሰውዬ መጣ። ጫማውን እያስጠረገ እያለ ልብስ ማጠብ ትችያለሽ ብቻ ነው ያለኝ ማለት ነው። አዲስ አበባ ልወስድሽ ነበር ልጆች አሉኝ አለኝ። እሺ አልኩት። ከዛ ያው ባዳ ነው ያም ሰው። መጣሁ አዲስ አበባ።
አዲስ አበባ መጣሽ?
አዲስ አበባ መጣሁ ማለት ነው። ከዛ አዲስ አበባ መጣሁኝ። አዲስ አበባ መጥቼ ያው የሆነ ነገር ሌላ የምንበልሽ ያ የተቀበለኝ ሰውዬ የሆነ ነገር ነው የጠየቀኝ። ህፃንም ስለሆንኩኝ ስለ ትዳር ስለ ምናምን ስለ ሌላ ነገር መጠየቅ ጀመረ። ከዛ ፈራሁኝ ማለት ነው። ከዛ የሆነ ዘመድ ቤት አስቀመጠኝና መጣሁኝ ብሎ ሄደ። ከዛ እኔ ልብሴን ያዝኩኝና ወጣሁ ማለት ነው።
ፈራሽ?
አዎ።
ሌላ ነገር ማለት ሊያገባሽ ነው
በቃ የሆነ ተጠይቀው የሆነ ስለ ሌላ ነገር ምናምን ስለ ምግብና ምናምን ነው የሚጠይቀውና ከዛ ፈርቼ ሻንጣዬን ይዤ ወጣሁ ማለት ነው። ኮተቤ ላምበረት አካባቢ የሆነ አልጋ ቤት ያን ጊዜ መታወቂያ ነበረኝ። ያንን ከፍዬ አደርኩኝ። በማግስቱ
እንዴት መታወቂያ ወጣሽ? በጊዜ 14 ዓመት?
የእንትን የትምህርት ቤት።
የትምህርት ቤት
መታወቂያ ማለት ነው። ከዛ እነሱ ምንም አላሉኝ፣ የክፍል ጋር ስለሆንኩኝ ምንም እንደውም አወራሪ ሁሉ ነገር እያስደስታቸው። ከዛ በኋላ በማግስቱ ተንስቼ የሆነ ደላላ ቤት ገባሁ። ወደ ቦሌ አትላስ አካባቢ ያስገባኝ ማለት ነው። ከዛ እዛ እየሰራሁ ቆየሁኝ። ከዛ በኋላ ከወጣሁ በኋላ መቄዶንያ ነው የገባሁት።
ለምን ስራ?
ነው በቃ እንደዛ ለማገልገል ምናምን ማለት ነው። ይሆናል አይደለ ማማይን ምናምን እንትን ማለት ነው በፍቃደኝነት ማለት ነው።
በፍቃድ?
መቄዶንያ ያገባሁኝ እዛ እየሰራሁ እያለ ከዛ በመሀል ላይ ቤተሰቦቼን ጠፋሁ። 9 ዓመት ቆየሁ። በነገራችን ላይ በ14 ዓመት ቆየ መጣሁኝ።
9 ዓመት ቆየሽ?
9 ዓመት ቆየሁ።
ኦ፣ 23 ዓመት ሆነሽ?
አዎ። ቤተሰቦቼ ይሙቱም ይኑሩም አላውቅም ነበረ። እነሱም እኔ እንደሞትኩ ነው የሚያውቁት። ድምጤ ጠፋ በመሀል ላይ ማለት ነው። ከዛ እኔም እያደግኩኝ ስመጣ ቤተሰቦችን እየረሳኋቸው በቃ ስለ ራሴ እንጂ ስለ ቤተሰቦቼ እንትን ማለት ጀመርኩ ማለት ነው። ግን የማስበው እነሱ የበደሉኝን ነገር በውስጤ አስባለሁ።
ቂም ይዘሻል?
ቂም ይዣለሁኝ። እንደው ፈጣሪ ሆይ እናትና አባቴ ጋር ተገናኝቼ እናትና አባቴ እነሱ ናቸው የወለዱኝ ወይስ እንጀራ አባትና እንጀራ እናት ናቸው ብዬ መጠየቅ አለብኝ ነበረ። ያ ነገር እየጨከንኩ ሄድኩ ማለት ነው። ከዛ በመሀል ላይ ብርሃን የዘኑት ቦሌ አካባቢ እየተማርኩ እያለ የሆኑ ልጆች ይጠይቁኛል። ከዛ የት ሀገር ልጅ ነሽ ምናምን ሲሉኝ ወሎዬ ነኝ ምናምን እላቸዋለሁ። ወሎ የት አካባቢ? እንደዚህ እንደዚህ አካባቢ።
ከዛ እንዲህ እኛም እኮ ወደዛው ነን ያሉኛል። በቃ ከዛ በኋላ ቤተሰቦችን ያገኟቸው ነው የመሰለኝ።
ደስ አለሽ?
ሲሉኝ ማለት የአካባቢያችን ልጅ ከዛ ገሌ የሚባል ታውቃላችሁ? አዎ እናውቃለን። ከዛ በኋላ ማፈላለግ ጀመርኩ።
ናፈቁሽ?
እንዴ እያደግሽ ስትመጪ እንደገና ሁሉም ጋር እናትነትን የሚለውን ቤተሰቦችን መጠየቅ እፈልጋለሁ። እንደገና ቤተሰብ የሚናፍቅሻል። ከዛ በኋላ መጨረሻ ላይ ያቺ ልጅ ዘመዷን ላከችና የሆነ ዘመዳችን አለች ከተማ ውስጥ በጣም ታዋቂ ናትና እሷን አስጠያየቀችልኝ፣ አገኘሁኝ። ዘመጠኝ ሳገኛቸው በቃ አይደለ ልነግርሽ አልችልም ደስታው ማለት ነው።
አዎ ናፍቆቷል። ሳታቂ ውስጥ ለውስጥ አለ።
ከዛ በኋላ መጨረሻ ላይ አክስቴን ስጠይቃት አባትና እናት ያሉ ነው ያልኳት። አሉ አለችኝ። ግን አላመንኩኝም። እንደዛም እየጠየቃ 10 ጊዜ ነው የምጠይቀው ማለት ነው። ከዛ አሉ ስላት አዎ። ከዛ የኔ እናትና አባት ሞተዋል። እኔ ልክ ልገኝ 2 ወር ሲቀር ሁለቱም ሞቱ።
የማ?
የአባቴ እህትና ባሏ ማለት ነው።
እሺ።
ከዛ እነሱ ሞተዋል። እናትና አባትሽ አሉ፣ ወንድሞች አሉ? አዎ። ሁሉም አሉ? አዎ። ከዛ በጣም ወዳድ ደግሞ ያጎቴ ልጅ ነበር አብሮ አደጌ፣ እሷም ሞታለች ምናምን ነገር አለችኝ። ከዛ ያን ነገረችኝ። ከዛ በኋላ ማየት ሄድኩ ማለት ነው። ቤተሰብ 9 ዓመት ቆይቼ የለ ውሎን ያውሉ ሞታለች ብለዋል እነሱ። ግማሹ ውሎ ያውሉ እንትን ይላሉ።
የለችም በህይወት፣ በቃ እርማቸውን አውጥተዋል።
እርማቸውን አውጥተዋል። ከዛ ሲነገራቸው ራሱ እንደ የሞተችው ልጅ ነው እንደምናገሩ ምንድን ነው የምታወሩት ይሏቸዋል። ጎረቤት መጥተው ሲጠይቁ ማለት ነው። ተገኘች ሲሏቸው ማለት ነው። ከዛ መጨረሻ ላይ እናቴም ሞታለች የሞተችው ልጅ አትጠይቁኝ ትላለች ማለት ነው። ከዛ እኔም ለማየት ሄድኩኝ። ከዛ ሲነግሩኝ በቃ ውሎን እናውል ተዘጋጅተን ምናምን ነገር ግን አባቴ ደግሞ አይ መሞቷን ሳልሰማ ውሎ አላውልም ይላል።
ውሎ ምንድን ነው?
ውሎ ማለት አሁን ለምሳሌ እርም ማውጣት ማለት ነው።
እርም ማውጣት ነው።
በእኛ ሀገር ውሎ ነው የሚባለው።
ውሎ ነው የሚባለው። እሺ፣ ለቅሶ።
ለቅሶ ማለት እንደው አሁን ለምሳሌ ሬሳ ካለ ሬሳ ይባላል። ዝም ብሎ እንትን ነው ማለት መርዶ ማለት ነው።
መርዶ።
ከዛ ሰው ይሰበሰባል፣ ለቅሶ ይደረጋል ማለት ነው። እንደዛ ምናምን ይደረግ። በመሀል ላይ ሄድኩኝ። በቃ ቤተሰቦችን አገኘኋቸው። አባቴም እናቴንም ሁሉም በህይወት አገኘኋቸው ማለት ነው። ከዚያ ደስ አለኝ። አባቴም ባየሁኝ፣ አባቴ በጣም ያመው ነበረ። አባቴን አሳከምኩኝ። ከዛ አዎ፣ አባቴን አሳከምኩ።
ባለች ገንዘብ?
መርዳት ያለብኝን ነገር ረዳሁኝ። ያው ደስ አላቸው። ከዛ እነሱን ባገኘሁ በአመቴ ወደ ዱባይ ሄድኩኝ።
እንዴት ሄድሽ?
ዱባይ የሄድኩት ስደት መሄድ በጣም ነበር የምጠላው እና በሰው ግፊት ነው የሄድኩት። እዛ አጎቶች አሉኝ። ያው እንዳልኩ ዘመድ እዛ አዲስ አበባ አለኝ፣ ግን እንዳለኝ ራሱን ያላቅም ነበረ ያው ልጅ ስለሆንኩኝ። ከዛ በኋላ ነው ቤተሰቦችን ታገኟቸው በኋላ ያወቅኩት ማለት ነው። ከዛ ሁሌም እነሱ እንላክሽ ይሉኝ ነበር ቤተሰቦችን ካገኘሁ በኋላ ማለት ነው። እኛ እንላክሽ በራሳችን እኔ አልሄድም ብዙ ሰርቼ መለወጥ እፈልጋለሁ እላቸው ነበረ። ከዛ የሆነ አጎት አለኝ፣ እሱ እንላክሽ ምናምን ነገር አለኝ። በቃ እሺ ብዬ ወደ ዱባይ ሄድኩ ማለት ነው። ሲሄድ ደህና ቤት ነው የገጠመኝ፣ እግዚአብሔር ይመስገን። ሁሉም ነገር በቃ እንደ እናት እንደ አባት ማለት ነው ጸልዬ ነው የሄድኩት።
የሆኑ ናቸው።
አዎ። ከዛ በጣም ጥሩ ቤተሰብ ነበር የቀረ እንትን የደረሰኝ እና በጣም ስራ ሰራለሁኝ። እነሱ ጋር በገባሁኝ የእነሱ ምግብ በ9 ወሬ የእነሱ ምግብ መስራት ጀመርኩ ማለት ነው።
ለመድሽው?
ሁሉን ነገር ማለት ነው። አዎ። እዚያ የሌላ ሀገር ዜጎች ነበሩ። እኔ በጣም ስለምሰራ እነሱ እኔ አረቦቹ እንዲጠሉኝ አደረጉልኝ። ምክንያቱም እኔ በጣም እሰራለሁኝ።
እንዳይፈልጉሽ።
በቃ እንዳይፈልጉኝ እንዲጠሉኝና እንዲወጣ። እነሱ ደግሞ አይሰሩም። ፊሊፒና ኢንዶኔሽያዎች ይባላሉ።
Okay፣ የገባሽባቸው ቤቶች?
አዎ።
ማነው እንዲጠሉሽ የሚያደርገው?
የሌላ ሀገር ዜጎች አሉ።
እዛ ይመጣሉ እንግዳ ሆነው?
No፣ ሰራተኞች ናቸው እንጂ እኔ ብቻ ነኝ ኢትዮጵያ በአጠቃላይ።
Okay፣ ፊሊፒንሶች። Okay፣ ፊሊፒን።
እና በቃ አለ አይደል እነሱ ያው ካሜራ አለ፣ ያው እኔ ስሰራ ያሉ እና እንደገና እነሱ ደግሞ እየሄዱ ያሳብቃሉ። ከዛ በኋላ በካሜራ መከታተል ጀመሩ ማለት ነው። ከዛ በኋላ እነሱም ተረዱኝ፣ እኔም ወደዱኝ። ያው መስራት ጀመርኩኝ። እነሱን አስወጧቸው። እነሱን ሳያስወጣቸው በፊት ምግብ አስለምዷት ተባሉ። ከዛ እነሱ አስለመዱኝ። በ9 ወር ውስጥ የእነሱን ምግብ ሁሉንም ቻልኩ ማለት ነው። በጣም ገረማቸው። ከዛ እኔ ችዬ መስራት ጀመርኩ። እየሰራሁ እያለ 9 ወር እንደሆነኝ ሽንት ቤት ሳጸዳ የሽንት ቤት ሴራሚኩ የአረቦች ሀገር በጣም ትልልቅ ነው፣ ሰፋፊ ነው።
ሰፋፊ ነው።
ጠዋት ላይ ነው።
የእጅ መታጠቢያው?
የእጅ መታጠቢያው ማለት ነው። በጣም ሰፊ ነው። ከዛ እንዳለ እግሬ ላይ ወደቀ።
ተሰብሮ?
አዎ፣ በቃ እንደዚህ እያጸዳሁት እያለ እንዳለ እግሬ ላይ ወደቀ ማለት ነው። ከዛ እንደውም ይሄኛው እግሬ ነው፣ ቀኝ ነው፣ ተሰበረ። እና በቃ በዛ ሰዓት ላይ መናገር አልችልም። እንዴት ትናገሪያለሽ? አጥንትሽ ተሰብሮ በቃ ምንም ድምጽ ማውጣት አልችልም።
ያማል።
ጓ ሲል ብቻ እነሱ ሰሙት። እንዲያውም ተኝተው ነበረ። እነሱ ናቸው ሰምተው እንደገና አንስተው እንትን ያሉት ማለት ነው። ደሜ ወደ ውስጥ ነው የፈሰሰው እግሬ ላይ። እና ከዛ በኋላ ሲታይ በቃ አጥንቴ ተሰብሯል። ራይ ስነሳ ሐኪም ቤት ወሰዱኝ። እንዳልሰራ ለአንድ ወር ያህል ራሷን እንትን ትበል ትንሽ እንደስተሚሻላት ድረስ ስራ እንዳትሰራ ተባልኩኝ። ከዛ በጀሶን የታሸገ እንትን የተባለልኝ እስከሚሻለኝ ድረስ በቃ በጣም ብዙ ስቃይ ነበረው።
Pain ህመም አለው።
አዎ ህመም አለው እስከሚሻለኝ ድረስ ማለት ነው። አጥንቱ ስለተሰበረ በጣም እስከሚጠገን ድረስ ማለት ነው። እና በቃ ምድን ሁሉ አልመሰለኝም ነበረ። የሆነ እግሬን ሰባራ ሆኜ ወደ ሀገር እንደምገባ ነበር ያሰብኩትኝ። ከዛ በኋላ እግዚአብሔር ይመስገን እግዚአብሔር አዎ ተሻለኝ።
ገጠመ።
አንድ ወር ከ15 2 ወር በቃ እስከ 2 ወር ድረስ አንድ ወር ከምናምን ላይ ስራ ጀመርኩኝ።
መንቀሳቀስ ቻልሽ?
ቀስ እያልኩ መንቀሳቀስ ጀመርኩኝ። ከዛ በቃ የሆነ ቀለል ቀለል ያለ ነገሮችን አንሳለሁ። ዶክተሮችም እንደዛ ነበር ያሉኝ። ከዛ በኋላ እንደዛ መስራት ጀመርኩኝ። ከዛ ተሻለኝ እግዚአብሔር ይመስገን።
ሙሉ በሙሉ ጠፋ።
ሙሉ ለሙሉ ተሻለኝ። ከዛ በኋላ ያንን 2 አመት ተሞላሁ በኋላ አዲሱ ኮሮና ገባ።
አይኑ እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
ከወገብ ጋር በተገናኘ እንዴት ነው? አስደገፍ ሚስት
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው እሱ። Amazing።
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው። የካስማ ፈርኒቸር በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር ነው። የመጀመሪያው ማለት ነው።
አዎ። ከዛ ያው ግቢ ቤቱ የትልቅ ሰው ቤት ስለነበረ ሰው ይመጣል፣ እንግዳ የልጅ ልጆች ምናምን ይመጣሉና ማን እንዳመጣው አይታወቅም። እኔን ያዘኝ።
እሺ።
እና ሰራተኞችም ሌሎችም ነበሩ። በቃ እኔም ብቻ እዛ ውስጥ በጣም እንትን ያለኝ ታምሜ ራስ በጣም ነው የሚያመው። ሰውነትሽን መንቀሳቀስ አይችልም። ራስሽን ጭራሽ ማውራትም እንዲቀና ማለት የማይችል በጣም ነው የሚያመው ራስና ከዛ በኋላ እኔ ራሴን ያመመኝ የመሰለኝ ጉንፋን ምናምን የመሰለኝ እና 10 ቀን ነው ምን ያህል ቆየሁ ሐኪም ቤት ሳልሄድ ማለት ነው።
እያመመሽ?
እያመመኝ ማለት ነው። ሴትየቱ ደግሞ በጣም ስለምትወደኝ እንዳያገሉኝ እህቶቿ፣ ወንድሞቿ፣ ቤተሰቦቿ እንዳያገሉኝ እዛው ከእነሱ ጋር እንዲሆን ፈለገች። በቃ ለሰራተኛ ትንሽ እንትን ያላናት አዎ ማለት አሁን ኮሮና ተያዘሽ ለብቻሽ ሌላ ቦታ ነው
ክብር አላት። አዎ እያወቅ አውቃለች ኮሮና እንዳለብሽ አወቀ።
እሷማ ያው ገብቷታል።
እሺ።
ግን እነሱ ቤተሰቦቿ በቃ ለብቻው ትሁን እንዳያገሉኝ ብላ ሐኪም ቤት እንዲሄድ አልፈለገችም።
Okay።
ከዛ እህቶቿ ይጨቀጭቋታል። በቃ አለበለዚያ አንቺንም ደግሞ አታሳክሚያት ትሄድ ምናምን ብለው በግድ በመከራ ሄድኩኝ። ሲሄድ አለብሽ ተባልኩ። አለብሽ ስባል መሞት ነው የመሰለኝ። ከዛ በኋላ ያም ደግሞ ሐኪም ቤት አልሄድኩኝም። ትልቅ የወንድሟ ቤት አለ፣ ትልቅ ግቢ ነው። እዛ ትንሽ ልፍ ብዬ እዛ ሄድኩ። ማን አረጉኝ፣ እዛ ተቀመጥኩ ማለት ነው። በጣም እንክብካቤ ያደርጉልኛል። በቃ ምግብ ይመርጡልኛል። በቃ ምንድን ነው የምትፈልጊው የኢትዮጵያን ምግብ ምናምን እንደውም ያዙልኛል ምናምን እና በጣም ነበር የምትንከባከበኝ። እግዚአብሔር ይመስገን። ግን ምግብ አይበላሽም፣ ምግብ ግን አይበላሽም። እንዲህ አጥንትሽ ነው የሚመዝሽ ሲይዝሽ ማለት ነው። ከዛ በቃ ምግብ ጭራሽ እደፋዋለሁኝ። ምግብ የሚባል ነገር አይበላሽም ማለት ነው። ከዛ ሐኪም ቤት ሄድኩኝ። እዛው ትሄድና ትመርመር፣ እዛው ትታይ በደንብ፣ እዛው ደግሞ treat ያደርጓት፣ እዚህ ብቻዋን ምግብ ማትበላም ተባልኩ። ሄድኩ ማለት ነው። ሲሄድ እዛ ግን ራሴን አላውቅም። ግሉኮስ ተደርጎልኝ ነው፣ ዶክተሮች ናቸው ምግብ የሚያበሉኝ።
መተንፈስ አቃተሽ?
መተንፈስ አቃተኝ እዛ ስገባ ማለት ነው።
ሳምባሽ ንኮታል ማለት ነው።
በጣም እንደ ያው ምንም ነገር ሲጀምር ምግብም ውሃም አትቀምሽም፣ ራስሽን ያዳክምሻል ማለት ነው።
ያዳክማል በጣም።
ከዛ እዛ ገባሁኝ። እነሱ ናቸው የሚንከባከቡኝ። ከሚገርምሽ ነገር ከጎኔ ሬሳ እየወጣ እየሞቱ እኔ ብቻ ነኝ ከዛ ውስጥ ድኜ የወጣሁት።
እውነትሽን ነው?
የምር።
ICU ውስጥ ገባሽ?
በቃ ማይ እዛ ውስጥ አልገባሁኝም፣ ግን ጎኔ የሌሎች ሀገር ዜጎች አሉ።
ይሞታሉ።
ይሞታሉ ማለት ቢልቢዎች፣ ኢንዶኔሽያዎች አብዛኛውን እነሱ ደግሞ ሱፐር ማርኬት ላይና ዶክተር ላይ ነው አብዛኛው የሚሰሩትና ያጠቃቸዋል። ከዛ እነሱ እዛ ጋር ሬሳ እየወጣ እኔ ድኜ ወጣሁ።
በስመ አብ።
አንድ ወር ከ15 ቀን ሆስፒታል ተኛሁ። ከዛ በኋላ እስተተሻልኩ በኋላ ደግሞ ድጋሚ ያዘኝ። ወር ሳይሆነኝ ማለት ነው።
በስመ አብ።
ወር ሳይሆነኝ ድጋሚ ማለት ምክንያቱም ሰውነቴ በጣም ሳሳ።
ደክሟል።
ምግብ ሲጀመር አይበላሽም። ምግብ መሄድ ራሱ አትችይም።
አይበላም።
እንዲህ መራመድ ራሱ አልችልም። ከዛ በጣም ሰውነቴ የተመሳሳቱ የተነሳ ቶሎ ቶሎ መያዝ ጀመረ። በቃ አሁንም ይይዘኛል፣ በየወሩ ነው የሚይዘኝ። ከዛ በቃ መስራት አቃተኝ። ራሴ ሲሄድ እኔ ከኢትዮጵያ በጣም ወፍራም ነበርኩ። እዛ ሲሄድ በጣም ቀጠንኩ ጭራሽ ማለት ነው። ከዛ መስራት አቃተኝ። እነዛም ሰዎቹ ያው እዛ ሀገር ቪዛ ይሰራልሽ የለ በቃ ምድን ሁሉ አልመሰላቸውም መሰለኝ።
ሂጂ አሉሽ?
No፣ አንድ አመት ከምናምን ያለ ቪዛ ነው የሰራሁት። አንድ አመት ህገ ወጥ አድርገውኝ ማለት ነው። ከዛ በኋላ በቃ እንደዛ እየሰራሁ እያለ አሁንም ድጋሚ ይዘኛል። እንደዛ አንድ አመት ከ6 ወር ሆነ። በቃ ጭራሽ ምግብ የማይበላሽም፣ ምግብ ምናምን የፈለግሽውን ነገር አትበይም። ስትበይም ደግሞ ያው እንትን አይልሽም፣ አይጠጋሽም። አዎ አጥንትሽን እንዲህ ነው የሚመዝሽ፣ ያስታውቅሻል። አጥንትሽን ይሄ ስጋሽን በልቶ በልቶ አጥንትሽን በጣም ነው የሚመዝሽ። ሰውነትሽን እንዲህ ሲመዝሽ ያስታውቅሻል። ከዛ በቃ ፀጉሬ እንደዚህ ነው የሚረግፈው ጭራሽ።
በቃ ሰውነቴ ምናምን ነገር በቃ ሙግግግ ብዬ በቃ አይደለ እነሱ ራሱ በቃ ያው ሂጂ አለ ማለት ነው እንጂ እንትን ያላቸው እንደምሞት ምናምን ነገር ነው የሚያስቡት ማለት ነው። ከዛ መጨረሻ ላይ በቃ ቪዛ ለምን አታሰሩልኝም ስላቸው ቆይ ዛሬ ቆይ ነገ ይሉኛል። እኔ ህገ ወጥ ሆንኩ ጭራሽ ማለት ነው። ምክንያቱም ቀራማ ከገባብኝ ራሴ ነኝ ከፍዬ እንትን የምለው፣ እነሱ ስም ላይ የለሁኝም፣ ህገ ወጥ ነኝ። ከዛ በቃ መጨረሻ ላይ በቃ የማታሰሩልኝ ከሆነ እወጣለሁ አልኳቸው።
እየሰራሽ ነው እንደዛ ሆነሽ?
እንደዛ ሆኜማ እሰራለሁ። ታዲያ ቤት መጥቼ ማራ እንትን አልልም። አረቦች ያው እንዲሰራላቸው ነው የሚፈልጉት። እረፍት የሚባል ነገር አይነግም በዛ አጋጣሚ ማለት ነው። እና እንደመጣሁ ራሱ ወዲያው ነው ስራ የጀመርኩት። ግን ስራውን ስሰራ እንዴት ሆኜ ልስራ? እኔ ግን ከሐኪም ቤት ስወጣ በቃ ምን ወጣሁኝና በቤት ሄጄ ስራ በጀመርኩ ነበር የምለው። ከዛ ቤት ስገባና ስራ ስጀምር መንቀሳቀስ አቃተኝ ጭራሽ ማለት ነው። በቃ ሰውነቴ በጣም ደከመ። ከዛ በኋላ መጨረሻ ላይ በቃ ያው ህገ ወጥ አደረጉኝ አይደለ? ህገ ወጥ ሳደርጋችሁኝማ በቃ የተሻለ ደሞዝ መስራት እችላለሁኝ። እዛ የሚከፈለኝ 1200 ብር ነው። በውጭ ተሰራሽ ደግሞ እስከ 7,000 እስከ 8 ትሰሪያለሽ።
በዱባይ ድርሃም።
ድርሃም ማለት ነው። ህገ ወጥ ተሰራሽ። ከዛ በኋላ ህገ ወጥ ከሆንኩኝ በቃ እወጣለሁ አልኩኝ። ፓስፖርቴ ምናምን ሰጡኝ።
ወጣሽ?
ወጣሁ ማለት ነው። እዛ የማውቃቸው ጓደኞቼ ምናምን ነበሩ። እዛ እየሰራሁ እያለ ያው በጣም ያው ሰውነት ያለ አይደለ አቅም ስላነሰኝ ግዴታ መስራት ሰራሁ ማለት ነው። ከዛ አሁንም ደግሞ እየታመምኩ መጣሁኝ፣ መውጣት ሆነ ማለት ነው። ከዛ በጣም አቅም ሲያንሰኝ ወደ ሀገሬ መምጣት ፈለግኩኝ። 6 አመት እዛ ቆየሁ።
Okay፣ ብራሽ?
አዎ፣ 2 አመቷን ብቻ ነው በነገራችን ላይ ደህና የሰራሁት። ከዛ በኋላ ግን 4 አመቱ ምናምን አንዴ ሐኪም ቤት ትሄጃለሽ፣ ታከማለሁ፣ ጤና መድኃኒት አለ ምናምን ነገር በቃ በጣም ብዙ ችግር ነበረው። ከዛ በኋላ በቃ ሀገሬ መግባት ምናምን ፈለግኩኝ። ወደ ሀገሬ መጣሁ ማለት ነው። ትኬቴ ምናምን ራሴ ቆራረጥኩኝ መጣሁኝ። ስመጣ ግን በቃ ሰውነቴ ስላመመኝ አሁንም ሳሉ ደግሞ ሳል የሆነ ጉንፋን ተያዘሽ ምናምን ሳል አይለቅሽም።
አይቆምም።
እስካሁን ድረስ ማለት ነው። ይሄን ራሱ ማለት ነው።
ሳምባሽ ታይቷል በደንብ? ሳምባሽ በደንብ ታይተሻል?
እኔ ታይቼዋለሁኝ። ኢትዮጵያ ምናምን መጥቼ ራሱ ተመርምሬያለሁ።
ምንም የለም።
ደህና ነሽ ነው የሚሉኝ። ግን አሁንም ድረስ እንትን ይለኛል። አሁን ራሱ ቅርብ ሰዓት ላይ ተወኝ። በጣም ያስለኛል። ሲያስለኝ በቃ ሰውነትሽ፣ ወገብሽን፣ አጥንትሽን ነው የሚነካሽ ማለት ነው። እና ከኢትዮጵያ ወደ ኢትዮጵያ እንደመጣሁኝ ቀጥታ ሰሚነሽ ነው የሄድኩት ገዳም ማለት ነው። እዛ ስሄድ በዛ ደህና ነበርኩኝ። ተወኝ ማለት ነው ሳሉ። ያው ኢትዮጵያ ስመጣ በጣም እንትን ታምሜ በቃ ታምሜ ነው መምጣት የመጣሁት ማለት ነው። ከዛ በኋላ እዛ ሰሚነሽ ከሄድኩ በኋላ ተወኝ ሳሉም እመሙም ተወኝ፣ ደህና ሆንኩኝ። ከዛ ወደ ቤተሰብ ሄድኩኝ። ቤተሰብ ጋር ስሄድ ደግሞ አየሩ ነው መሰለኝ ተነሳብኝ። እንደገና መጣሁኝ።
መጣሽ?
እንደገና ተነሳብኝ ሳሉ ማለት ነው።
ከዛ በኋላ ስንት ጊዜ ከመጣሽ?
አሁን 8 ወር እንደዚህ።
8 ወር ሆነሽ? 8 ወር ምን እያደረግሽ ነው ያለሽ?
አሁን ላይ ማለት የሆነ የራሴን ነገር ለመስራት መጀመሪያ እኔ ወደ ቤተክርስቲያን ነው እንትን እያልኩት ያለሁት፣ ራሴን እናረጋጋ፣ ወደ ራሴ ልመለስ። ምክንያቱም ጤናዬን ማግኘት አለብኝ። አገሬ ላይ መጥቼ የሆነ ነገር በቃ እዛ ስለተጎዳሁኝ ብዬ እንትን ብያለሁ። ከዛ በኋላ ሻማ ለማምረት ሻማ ማሽኑን ገዛሁኝ ማለት ነው። ከዛ እሱን ገዛው፣ እሱን ጀምሬያለሁኝ።
ሻማ እያመረትሽ ነው ያለሽው?
አዎ። እዛ ደግሞ ሆኜ ዱባይ ሆኜ ቻናል ገዛሁኝ።
የምን ቻናል?
በጣም መስራት ፈልግ ነበረ፣ YouTube channel ማለት ነው። እዛ ሆኜ መስራት ፈልግ ነበርና YouTube channel በ150 ሺህ ብር ገዛሁ።
ምን ስንት subscribe ያለው? ስንት subscribe ያለው?
23 subscribe።
23 ሺህ?
በነገራችን አዎ። 1,000 ምናምን view ነው ያለው። ማነው 1 ሚሊዮን 700 View አለው።
View አለው።
በነገራችን ላይ ያው ይሁን እስቲ አሁን ላይ ነው ከብዙ YouTuber ኦች ጋር ምናምን ስገናኝ ነው ሁሉ ነገር ያወቅሁት። እኔ ግን ያው ልጅቷን ስለማውቃት በጣም ሰው ስለምትመክር፣ አረብ ሀገር ላይ እንደዛ አታድርጉ እንደዛ አታድርጉ ስለምትል በቃ እንደ እህት አየኋት እና በጣም መካሪ ናት፣ የሰውን ገንዘብ ምናምን ነገር ብዬ አምኜ እዛ ሆኜ ገንዘቡን ላኩኝ። መጣው ቻናሉን ገብቼ ሳየው subscribe ኡ የለም፣ እንትን view ይሄ ማን ነው ሰዓት እንዳለ አንስቶታል።
Watch hour
የለውም።
ለምን?
ባዶ ነው፣ ባዶ ነው።
እኮ ቪዲዮውን ስታነሳው ነዋ። ቪዲዮ ሲጠፋ
ቪዲዮ ሲነሳ ብቻ ሳይሆን ከተለቀቀበት 2 አመት 3 አመት ሆኖታል። የቆየ ቪዲዮ ነው። ከዛ ያው ሲቆይ ደግሞ ቪዲዮ ያነሳል፣ እንትን ሰዓቱ ላይ ያነሳል። Monetize ኡ ምንም ነገር የለም። እንደ አዲስ መጀመር በይው በቃ።
ኦ፣ monetize ያልተደረገ ዛሹ?
አዎ፣ ስመጣ እኔ ሳየው እንደዛ እኔ እዛ ሆኜ ቻናሉን እንትን አለችልኝ እንጂ ላከችልኝ እንጂ ገብቼ አላየሁትም።
አላወቅሽም?
ከዛ በኋላ መጥቼ አየዋለሁኝ።
Monetize ኡም የለም፣ ሰዓትም ማለት ጭራሽ የለውም።
ወይኔ።
ከዛ በኋላ ነው እኔ አንዳንድ ነገሮች ዝም ብዬ እየለቀኩ ምናምን ማንቀሳቀስ ያው ማለት ተጓደኞቼ ጋር ይሆናል አይደለ?
ምን ምን መልቀቅ ጀመርሽ?
ለጊዜው እኔም ለመታወቅ ብዬ ትንሽ ትንሽ የሆነ ነገር እለቃለሁ።
እየታየልሽ ነው ግን በደንብ?
ምንም አይልም፣ ደህና ነው።
ይታያል።
አሁን ትንሽ ሰዓት ይቀረዋል። አሁን ያንን ጎን ለጎን እሰራለሁ ብዬ አሰብኩኝ።
ምንድን ነው YouTube channel ሽ ስም?
አልሚ ዩቲዩብ።
አልሚ ዩቲዩብ።
አዎ፣ አልሚ ዩቲዩብ ይላል።
በጣም ደስ
ወደፊት ደግሞ ያው ጥሩ ጥሩ ነገር ይዤበት እመጣለሁ ብዬ አስባለሁ። ግን ተስፋ ያስቆርጣል።
አዎ፣ content ሀሳብ ያስፈልግሻል። Content መምረጥ ያስፈልጋል። ሰው ሊመለከት ሊዝናናበት የሚችለውን content
እሱን እንደዛ አስቤያለሁ። ወደፊት ጥሩ ነገሮችን ያው ተስፋ ካለኝ ጥሩ ነገሮችን እለቅበታለሁ ብዬ አስቤያለሁኝ። ከዛ እሱን እየሰራሁኝ ያው ሻማውን እያመረትኩኝ አዎ፣ አሁን ጀምሬያለሁኝ።
እየሸጥሽ ነው?
ከዛ ለሰው አከፋፈላለሁ ማለት ነው።
ሻማ የሚፈልግ ሰው አንቺን የሚፈልግ ሰው በምን ያገኝሻል?
አዎ። በስልክ ደውሎ 0900432364።
እስኪ ቁጥርሽን ንገሪኝ። 64። የፍቅር ህይወት ሳለሽ እንዴ?
የፍቅር ህይወት እኔ ብዙም አይደለሁም ፍቅር ላይ።
ለምን አልተዘጋጀሁም?
እኔ አዎ ማለት ፍቅር ላይ እግዚአብሔር ከሰጠሽ ነው እንትን የምትይው እንጂ እኔ እፈራለሁ። ምክንያቱም ፍቅር ጀምሬ ነገ ቢቀርስ ብዬ ስለምፈራ እዚህ ላይ እንትን አላልኩኝም።
ባሌ ቢሆን የምትይው ሰው ምን አይነት ነው? ምናልባት ተቀምጦ ሊሆን ይችላል። አላውቅም እኮ።
እግዚአብሔርን የሚፈራ ሰው፣ የስራ ሰው፣ ቤተሰቡን አክባሪ፣ እኔ ቤተሰቦች ስለማከብር ቤተሰቡን አክባሪ፣ እግዚአብሔርን የሚከታተል፣ ወደ እግዚአብሔር ቤት የሚሄድ በቃ የስራ ሰው፣ እኔም የስራ ሰው፣ እኔ ስራ በስራ ምናለሁ።
እንደዚህ አይነት ባል ነው።
በጣም ስራ ስለምሰራ የስራ ሰው ቢሆን ደስ ይለኛል። ሰርቶ በመለወጥ ይቻላል።
ሰርቶ መለወጥ የሚችል ባል ነው የሚያስፈልገኝ እያልሽ ነው። በጣም ደስ ይላል። እንግዲህ አልሚ ዩቲዩብን subscribe አድርጉላት በደንብ ጎራ ጎራ ብላችሁ እታች description እና comment ላይ አስቀምጥላችኋለሁ link ኳን ማለት ነው። በዛ መሰረት ገብታችሁ በደንብ subscribe አድርጓት፣ አበረታቷት። እንግዲህ አንቺም content ኦችን በደንብ የተለያዩ content ኦች መርጠሽ በደንብ መስራት ነው የሚያስፈልግሽ ብዬ ነው
ካሁን በኋላ ጥሩ ጥሩ ነገሮች ይዤ እመጣለሁ። ምክንያቱም እስካሁን ምንም ነገር ያው ተጓደኞች ዝም ያንዳንድ ነገሮች እለቅበታለሁ እንጂ ምንም ነገር አልሰራሁበትም። ግን እንደዛም ሆኖ እየተንቀሳቀሰ ነው።
ቆንጆ ነገር መስራት ነው ያለብሽ አንቺ
አሁን ደግሞ ከአሁን በኋላ ጥሩ ነገሮች በቃ አሪፍ ነገሮች እሰራለሁ ብዬ አስባለሁ።
ወደ ስደት መሄድ ለሚያስቡ ሰዎች ምን ትያለሽ?
እኔ ስደት ላይ መሄድ የሚፈልጉ ሰዎች እኔ ባይሄዱ ብዬ አስባለሁ። ያው ግን እድል ነው አይታወቅም። የሚሳካላቸውም አሉ የማይሳካም አሉ። ግን አብዛኛው ደግሞ የሚጎዱ ናቸው። እና ሀገራችን ውስጥ መስራት እንችላለን፣ መለወጥ እንችላለን። እኔ መሄድ ፍላጎት አልነበረኝም። ግን አንዳንድ ጊዜ አልሄድም የሚል ሰው ነው የሚሄደው፣ ተቃራኒ ነው። እና ስደትን በጣም ነበር የምጠላው። ግን ጠልቼውም ግን አልቀረልኝም፣ ሄጃለሁ። ሄጄም ደግሞ ብዙ ላይ እንትኖችን አሳልፌያለሁ። እና ሀገራችን ውስጥ ተሰራ መለወጥ እንችላለን። ብዙ ነገር እንደውም ከዛ የበለጠ ሀገራችን ውስጥ መስራት እንችላለን። እና እኔ ሂዱ ብዬ አልመክርም።
ስለዚህ ስደት መሮሽ ነው መተሽ አሁን እዚህ ጋር ሻማ ማምረት የጀመርሽው ማለት ነው?
አዎ፣ ስደት መሮኝ ነው።
ይብቃኝ።
አዎ፣ ይበቃል ብዬ አስባለሁ።
Okay፣ እዛ የገጠሙሽ ልጆች አሉ? ምን አይነት ስደት ውስጥ የገጠማቸው መጥፎ ነገር የምታስታውሹ የምታውቂው?
አዎ፣ ብዙ የገጠማቸው አሉ።
የምታውቂው ንገሪኝ።
እኔ ጓደኞች ይሆኑ አሉ እና እዛው ውስጥም መጥፎ አረቦችም አሉ። በነገራችን ላይ እዛ የሚመቱም አሉ፣ የሚገደሉም አሉ። ብዙ ነገሮችን ስደት ላይ ብዙ ነገር ይገጥማቸዋል እና
አለመሄድ ይሻላል ወደሚል ነገር
አለመሄድ ይቻላል ብዬ አስባለሁ። ሀገራችን ውስጥ መስራት
መስራት ይቻላል። እውነት ነው፣ በጣም እውነት ነው። ሌላ መጨረሻ ላይ የምትይው ነገር ካለሽ?
መጨረሻ ላይ በጣም አመሰግናለሁኝ ስላቀረብሽኝ። አንቺ ጋርም እንድመጣ ያደረገችኝ ሂዊ አንቺ ጋር እንዲያውም ቀርባ ነበር።
ሂዊ ህይወት፣ wow፣ ወደ ባሌ ጎባ።
አዎ፣ ባሌ በጣም አመሰግናት።
Yes፣ የባሌ ጎባ።
ተጎኔ ናት እሷም።
ተባበርሻለች በደንብ።
አዎ፣ እየተተባበረች ነው። እና ደግሞ አንቺም ታሪክሽን ለሰው ይጠቅማል ብለሽ ስላቀረብሽ በጣም አመሰግናለሁ። እሷንም እንደዛው ሁላችንም አመሰግናለሁ። ገኒ ስላገኘሁሽ ደስ ብሎኛል። አግኝሻለሁ ብዬ አሰብኩ ነበረ።
እኔም አመሰግናለሁ ታሪክሽን ስላካፈልሽኝ። አልሚ ዩቲዩብ channel ን በደንብ subscribe አድርጉላት፣ ቤተሰቡን አበረታቷት። እንግዲህ አንድን ሰው ከጎን ከተለያየ አቅጣጫ ደግፎ ከፍ ማድረግ ትልቅ ነገር ነው። ሴቶች እህቶቻችንን በደንብ እንድታበረታቱ እፈልጋለሁ። እኔም ተመልካቾቻችን እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ በ0905832283 የስልክ መስመራችን ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞና ቫይበር ላይ 5 5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ባለ ታሪክ እናደርግና እናቀርባችኋለን። የዛሬ ፕሮግራማችን ይህንን ይመስል ነበር። እንግዲህ ዩቲዩብ ቻናሌን ከወደዳችሁት subscribe፣ like እና comment ማድረግ እንዳትረሱ። እኔ አርቲስት ገነት ከእናንተ ጋር ቆይቻለሁ። የዛሬን ጨረስኩ። ሰላም ለእናንተ ይሁን። አይኑ እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
ከወገብ ጋር በተገናኘ እንዴት ነው? አስደገፍ ሚስት
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው እሱ። Amazing.
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው።
እዛ ሁለተኛ ፎቅ ላይ ነው የሚገኘው። በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው የካስማ ፈርኒቸር። በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር ነው።